ለሰዎች የዘላለም ረፍትና ለምድር በረከት የሆኑ ዘንድ ያሉት የሃይማኖት ተቋማት አሁን አሁን የተለያዩ ግጭቶችንና አደጋዎችን ማስተናገድ ጀምረዋል። ይህም እየሆነ ያለው ሀሳባቸውን ለሕዝቡ በመግለጽ ማሸነፍ እንደማይችሉ በሚያውቁ አካላት ነው ያሉት የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ አልማዝ መኮንን ናቸው።
በግጭትና በትርምስ በአቋራጭ ወደማንፈልገው ግብ እንደርሳለን ብለው የሚያስቡ ወገኖች በአንዳንድ የሀገራችን አካባቢዎች ግጭቶችና አለመረጋጋቶችን በመፍጠር ብሔርን ከብሔር በማጋጨትና በሃይማኖት ተከታዮችና ተቋማትም ዘልቀው በመግባት ቅዱሳት የሆኑትን የእምነትና የአምልኮ ስፍራዎችን በድፍረት የማቃጠልና የማውደም ተግባራትን ፈጽመዋል። አማኞች የሌላኛውን ወገን በመሆናቸው ብቻ ለጥቃት ተዳርገዋል። የተከበሩ የሃይማኖት አባቶችና ምዕመናን ለስደትና እንግልትም ብሎም ለሞት ተዳርገዋል።
እነዚህን ችግሮች ለመፍታት ዘላለማዊ ሕይወትን ያጎናጽፋል ያልነው እምነት ምድራዊ ሰላምን መፍጠር ካልቻለ ቆም ብለን ማሰብ አለብን የሚሉት የሃይማኖት አባቶች፣ እነዚህን ችግሮች ለመፍታት የሃይማኖት ተቋማት ለምዕመናቸው የሰላም አስፈላጊነትን በተገቢው መንገድ ማስተማር እንደሚገባቸውና በተለይ ለወጣቱ በሚገባ መንገድ ትምህርቶችን ማስተማር እንደሚገባ ገልጸዋል።
እንግዲህ በዘመኑ ያለነው እኛ እንግዲህ ለክፉም ለደጉም በዚሁ ክፍለ ዘመን ያለነው እኛው ነን። እንግዲህ ሌላ ማንም ሊመጣልን አይችልም። ስለዚህም ልጆቻችንንም ብንመክር ብናስተምር፣ እኛም ራሳችንም ይህን ሁሉ ጠንቅቀን ብንጠብቀውና ብንንከባከበው፣ እግዚአብሔር የሚወደውን ሰው ለሰው የሚበጀውን ነገር ማድረግ ይገባል።
የቤተ እምነቶች አማኝ ችግር አለባቸው ብዬ አላምንም። እኔ የጥራት ችግር ነው ያለን። ሁሉም ቤተ እምነት በቂ የሆነ አማኝ አለው። ግን በትክክል እምነቱ የሚያስተምረው መርህ አማኞችን መፍጠር ችለናል ወይ ብለን ማሳየት አለብን። አስተምሮታችን ምን ስለሆነ እነዚህ አይነት ሰዎች ወጡ የሚለውንም ማሰብ ይፈልጋል። መቼም የሚባል አባባል አለ በአረቦች፣ ሁሉም እቃ ውስጡ ያለውን ይተፋል ይባላል፣ ወይም ደግሞ ምንጩ ካማረ ወንዙ ያምራል ይባላል። የምንሰጠው ነገር ከተስተካከለ የሚመጣው ውጤትም ያንኑ ያማረ ሊሆን ይችላል። የምንሰጠው ነገር እየተበላሸ ከሄደ ግን የምናየው ውጤት ይሄ ነው። ይሄ ውጤት ደግሞ ዛሬ በሌሎች ላይ የምንመለከተው ነገ እኛ ላይ ዕዳ ሆኖ ይመጣል፣ እኛንም ዋጋ ያስከፍለናል። ይሄንን በማሰብ ትልቁን ስራ መስራት ያለበት ቤተ እምነቶች ነው።
መጀመሪያ የሚነሳው ከቤት ነው። ከቤት በኋላ ወደ ጎረቤት ነው። ከጎረቤት ወደ ትምህርት ቤት ነው ብዙ ነገር የሚቀስመው። ጥሩ አባትና እናት ልጆቻቸውን ከመጀመሪያ ከቤታቸው ጥሩ ነገርን ማስተላለፍ መቻል አለባቸው። ከዛ በኋላ ደግሞ ወደ ቤተ ክርስቲያን ሲመጡ ደግሞ የሃይማኖት አባቶች እነዚህን ልጆች የበለጠ ኮትኩተው፣ የበለጠ አርመው፣ የበለጠ ደግሞ ወደ ቤተ ክርስቲያኒቱ፣ እንግዲህ ቤተ ክርስቲያኒቱ አሁን እምነታቸውና ሌላውን መውደድ፣ ሌላውን ማፍቀር እና መታዘዝ የሚሉትን ነገር ደግሞ እንዲያጎለብቱ፣ በሱ እንዲያድጉ ደግሞ ማድረግ አለባቸው።
የሃይማኖት ትምህርቶችን ስናስተምር ምናልባት ለወጣቶቻችን በሚገባ መንገድ ሳይሆን እኛ በተረዳንበት መንገድ ወይም ደግሞ እኛ በደረስንበት ደረጃ ብቻ ስናስተምር ወጣቶቻችን ላይረዱን ይችላሉ። ስለዚህ በሚገባቸው መንገድ እንደገባቸው እያረጋገጥን ሞዴል እየሆንን በትክክል የእግዚአብሔርን ቃል ካስተማርናቸው የሰላም ተምሳሌት ይሆናሉ። ያንን ምሳሌ ይከተላሉ ብዬ ተስፋ አረጋለሁ።
ችግሮች ሲፈጠሩም በትዕግስት ማሳለፍ እንደሚገባና የሃይማኖት መሪዎችን በሚያስተላልፉት መልእክት ለሌሎች ምሳሌ መሆን እንደሚገባቸው ገልጸዋል።
ሁሉም በአንዳንድ ምክንያት ስሜታዊ የሆነ የሚያደርገውን ነገር ሁሉ እኛ ተደስተንበት አይደለም፣ እያዘንበት ነው ያለነው። ስለዚህ ይህንን ሁላችንም የዘመኑ ዘመን ያመጣው መከራ ስለሆነ ይህንን በትዕግስት ብናሳልፈውና አንድነታችንንና ህብረታችንን ብንጠብቅ ለሀገራችንም ሰላም እንድንመኝ እንዲያው በመመኘት ብቻ ሳይሆን በስራም በተግባርም እንድናውለው ነው የማሳስበው።
እኛ ማህበረሰቡን እንመራለን ብለን እናስተምራለን የምንል ሰዎች እኛ ተስተካክለናል ወይ፣ እኛ በትክክል መልካም ነገር ላይ ቁመናል ወይ ብሎ ማሰብ ይፈልጋል። ያንን እኛም ከፈተሽን ለሌላው መዳን ተስፋ እንሆናለን ተብሎ ስለሚታሰብ ነው። ምንድነው ችግሩ ብለን ራሳችንን ማየት ይገባናል። ከዚህ አንጻር ነው ከንግግራችን፣ ከሀሳቢያችን፣ ከመልእክቶቻችንና ማህበረሰባችን አቅጣጫ ከምንሰጥባቸው ነገሮቻችን አንጻር እኛ ከሌላው ካልተሻን ሌላው ማህበረሰብ ምን ሆኖ እንዲገኝ ነው የምንፈልገው? መቼም እኛ ያልዘራነውን አናበቅል፣ እኛ ያልሰጠነውን አናገኝም።
የሚመጣው ውጤት እኛ ባስተማርነው፣ እኛ በፈጠርነው ማንነት ነውና ያን መሰረት አድርጎ በተለይ እምነቱን የሚመሩ፣ ማህበረሰብን የሚወክሉ፣ በማህበረሰብ ውስጥ ተሰሚነት ያላቸው ሰዎች ለዚህ ትልቅ ሞዴል መሆን አለባቸው ብዬ አምናለሁ።
የሃይማኖት ተቋማት ይዘው የመጡትን አብሮነት ማስቀጠል ይገባቸዋል ያሉት ወይዘሮ አልማዝ መንግስትም የጀመረውን የህግ ማስከበር አጠናክሮ እንደሚቀጥል የገለጹ ሲሆን ህብረተሰቡን በትዕግስት እንዲጠባበቅ ጥሪ አቅርበዋል።
በህግ የተያዙ ጉዳዮችን በተመለከተ አሰራሩን ጠብቆ መንግስት ምላሽ የሚሰጥበት ሲሆን፣ ይህ እስኪሆን ድረስ ግን መላው ህዝባችን በፍጹም ኢትዮጵያዊ ጨዋነት በመረጋጋትና በትዕግስት እንዲጠብቅና ከምንም በላይ የህግ የበላይነት እንዲከበር የሁላችንም ትብብር አስፈላጊ ይሆናል።